Qatar and the UAE vetoed Cairo's plan for a NATO-style defense pact.
Doha had lodged a formal complaint to the International Civil Aviation Organization.
የኳታር መጠቃት ያጋለጣቸው እውነቶች። የግብጽ ኔቶ ለምን አልተሳካም?
በመዲናችን አዲስ አበባ ብዙዎችን እያስገረመ ያለ በአይነቱ ልዩ የሆነ ቦታ እናስተዋውቃችሁ። አሚባራ ፕሮፐርቲስ ሸራተን አቅራቢያ ወዳጅነት ፓርክ ፊት ለፊት እጅግ ዘመናዊ ቤቶችን እየገነባ ይገኛል። በ35,000 ካሬ ሜትር ይዞታ ላይ የተመሰረተው compound ግንባታ ከ80% በላይ ደርሷል። እያንዳንዱ መኖሪያ የተናጠል ካርታ ባለቤት ነው። እርሶ ቤት ለመግዛት ሲወስኑ አሚባራን የሚመርጡባቸው አያሌ ምክንያቶች አሉ። ከባለ አንድ እስከ ባለ አራት መኝታ ቤቶቻችን ከ50% በላይ ብድር ተመቻችቶላቸዋል። አዲሱን ዓመት ታሳቢ በማድረግ ከ1 እስከ 7.4 ሚሊዮን ብር ልዩ ቅናሽ ተዘጋጅቷል። ቤቶቹ በልዩ ጥበብ የተገነቡ ናቸው። ምን ይጠብቃሉ? አሁኑኑ በ0933 75 44 44 ይደውሉ። አሚባራ ፕሮፐርቲስ።
በቅርቡ እስራኤል በኳታር ዋና ከተማ ዶሃ በሚገኝ ከሐማስ ጋር ግንኙነት አለው ባለችው ስፍራ የፈጸመችው ጥቃት በዓለም የፖለቲካ የብስ ላይ ትልቅ ንዝረትን ፈጥሯል። የንዝረቱ አመክንዮ እንዲህና እንዲያ ተብሎ ሊገለጽ ቢችልም በመካከለኛው ምስራቅ ቀጠና ግዙፍ የሚባለው የአሜሪካ ወታደራዊና የአየር ኃይል ማዕከል በሚገኝባት የኳታሯ ዋና መዲና ዶሃ በድፍረት መፈጸሙ ግን ከቴል አቪቭ ይልቅ ዋሽንግተን ላይ ጣቶች እንዲጠቆሙ መግቢያ ሆኗል። ልዕለ ኃያሉ ሀገር አሜሪካ በአካባቢው እየተከተለች ያለው ስትራቴጂ ምንድነው የሚል መሰረታዊ ጥያቄን ከመፍጠር ጀምሮ ጥቃቱ የደረሰው በልብ ወዳጇ እስራኤል መሆኑ የፔንታጎንን በተቃርኖ የተቀየደ ፖሊሲ እርቃኑን እንዲቀር አድርጓል የሚሉ ድምጾችን ወደፊት አምጥቷል።
Arab countries and Muslim countries have warned and that have held an emergency summit in Doha have warned against the consequences of this delusion.
እንደሚታወቀው ላለፉት በርከት ያሉ አስርት ዓመታት በመካከለኛው ምስራቅ የሚታየውን የኃይል ግድለት በሚዛን ለመጠበቅ ዋሽንግተን ኳታር ውስጥ ግዙፍ የሚባል ወታደራዊ ማዕከል ገንብታ ራሷን ከስታ ኖራለች። ይህ የአሜሪካ በከባቢው በዚህ መልክ መሬት ረግቶ መቀመጥ የተፈራውን የኃይል ግድለት ከማስተካከል ጀምሮ በአንጻራዊነት ሰላማዊ የትብብር ምዕራፎች በሀገራቱ ዘንድ እንዲኖር ያደረገ ስለመሆኑ ይነገርለታል። ከቅርብ ጊዜያት ወዲህ ግን ነገሮች ሌላ ገጽ እየያዙ መጥተዋል። ለዚህ ደግሞ የአሜሪካ የልብ አጋር መሆኗ የሚነገርላት እስራኤል እየሄደችበት ያለው መንገድ በምክንያትነት ይጠቀሳል። በተለይም ከሳምንታት በፊት በኳታር ርዕሰ ከተማ ዶሃ በማናህሎኝነት ጥቃት ማድረሷ ከምንምና ከማንም በላይ አሜሪካ በአካባቢው የመገኘቷን ሚናና ትርጉም ከመሰረቱ ያናጋ ሁነት ሆኗል። እንዲህ ያለው የእስራኤል የድፍረት ድርጊት አልፎ ተርፎ በመካከለኛው ምስራቅ የአሜሪካ ተጽዕኖ እያሽቆለቆለ ለመምጣቱ ትልቅ ምልክት ተደርጎም ተወስዷል። በእርግጥም ያ የእስራኤል ጥቃት በተፈጸመ በሰዓታት ውስጥ የአሜሪካው ፕሬዝደንት ዶናልድ ትራምፕ እንዲያ ካለው ውሳኔ በስተጀርባ እጃቸው እንደሌለበት አስታውቀዋል። በተለመደው የትሩዝ ማህበራዊ ትስስር ገጻቸው በኩል ውሳኔው የጠቅላይ ሚኒስትር ኔታንያሁ እንጂ የኔ አይደለም፣ የዩናይትድ ስቴትስ የቅርብ አጋርና ሉዓላዊ በሆነችው ኳታር ውስጥ በተናጠል የሚፈጸም እንዲህ ያለ ጥቃት ለእስራኤልም ሆነ አሜሪካ ዓላማ አይበጅም ሲሉም ያለ ሀገራቸው ሳምባ አተነፍስም የምትባለው እስራኤል ከቁብ እንዳልቆጠረቻቸው ያሳበቀውን መልእክታቸውን አሻግረዋል። በእርግጥም አንድ የአሜሪካ ፕሬዝደንት በመንበረ ስልጣኑ ላይ ሳለ እስራኤልን በተመለከተ እንዲህ ያለ ወቀሳ ሲያሰማ መስማት ያልተለመደ መሆኑ ከምንም በላይ በዋሽንግተንና ቴል አቪቭ መካከል ስላለው የተለበጠ ውጥረት ትልቅ ፍንጭ የሰጠ ተደርጎ ተወስዷል። ተንታኞች እንደሚሉት እነኛ የዶናልድ ትራምፕ አረፍተ ነገሮች ሁለት ቁልፍ ነጥቦችን ግልጥልጥ አድርገው ያለፉ ነበሩ። የመጀመሪያው አሜሪካ ከባህረ ሰላጤው ሀገራት ጋር ያላትን አጋርነት ለመጠበቅ ምን ያህል ብርቱ ፍላጎት እንዳላት ያሳየ መሆኑ ሲሆን፣ ሁለተኛው ደግሞ እስራኤል ከልብ ወዳጇና ደጋፊዋ አሜሪካ ውጪ አልፎ ተርፎም እንደ ዶሃው ባለ ዋሽንግተንን አክሳሪ በሚያደርግ ስሌት ሳይቀር ለብቻዋ ለመንቀሳቀስ እየተውተረተረች ነው የሚል ነው።
የመንግስታቱ ድርጅት በማይገመት ፍጥነት የዶሃውን ጥቃት ተከትሎ ያሰማው የማንቂያ ደወልም ለዚህ ተጨማሪ አባሪ ተደርጎ ይጠቀሳል። የተባበሩት መንግስታት የፖለቲካ ጉዳዮች ኃላፊ የሆኑት ሮዝሜሪ ዲካርሎ ጥቃቱን በከፋው የቀጠናው ግጭት ውስጥ አዲስና መጥፎ ምዕራፍ ለመክፈት አደጋን የጣለ ብለው መግለጻቸው ይህንኑ የሚያረጋግጥ ነው። ቀደም ብለን እንደጠቀስነው የዶሃው ጥቃት ከተለመደው እስራኤል ፍላጻ ወረወረች ከሚለው ዜና በላይ ጥቃቱን የመረጠችበት ስፍራና ኢላማ ለቀጠናውም ሆነ ለተቀሩት ሀያላን የድንጋጤ ንዝረቱን ከፍ አድርጎት ከርሟል። ለዚህ ሁነኛው ምክንያት ደግሞ ኳታር እንደ ሌሎች የቀጠናው ሀገራት በፖለቲካው ዓለም ገጽ ህዳግ ላይ የምትቀመጥ ሀገር አለመሆኗ ነው። ይህን የሚያስብለውም ከፍ ብለን እንደጠቆምነው አሜሪካ በቀጠናው ለምታደርጋቸው የአየር ላይ እንቅስቃሴዎች ሳይቀር መስፈንጠሪያና ማዘዣ ማዕከል የሆነው አልኡዴይድ የአየር ቤዟ ዋና መቀመጫ መሆኗ ነው።
Another report says that Doha has lodged a formal complaint to the International Civil Aviation Organization.
ጤና ይስጥልን ውድ የሳሎን ቲዩብ ቤተሰቦች፣ የዛሬው የሳሎን ቲዩብ ጥንቅራችን ከወደ መካከለኛው ምስራቅ የአሜሪካ ልዕለ ሀያልነት ከሽፎ የዋሽንግተንን ሚና ለመተካት በዝግጅት ላይ ናቸው ስለሚባሉ አዳዲስ የኃይል ማዕከላት የከባቢው የፖለቲካ ተንታኞች የሚያነሷቸውን ወሳኝ ነጥቦች ወደ እናንተ ለማድረስ የምንሞክርበት ነው። ግብጽ የአረብ ኔቶ ብላ ካቀረበችው ምክረ ሐሳብ ጀምሮ ሳውዲ አረቢያ፣ ኳታር፣ ቱርክና ፓኪስታን የጀመሯቸው መሰል የትብብር ማዕቀፎች ምን ዓላማ ለመከሰት እየሞከሩ እንዳለም በዝርዝር የምንመለከትበት ይሆናል። ጸሐፊው ሰይፉ ታሪኩ ነው። አብራችሁን ቆዩ። የቀድሞው የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የውጭ ጉዳይ መስሪያ ቤታቸውን ከመልቀቃቸው አስቀድሞ በጃንዋሪ 14 ቀን 2025 አሜሪካ በመካከለኛው ምስራቅ ያላትን ጥቅም አስከብራ ለመቀጠል የፈለገች እንደሆነ ከምንም ነገር በፊት የእስራኤልና ፍልስጤምን ግጭት መፍትሄ መስጠት የነገሩ ሁሉ ቁልፍ መሆኑን አጽንኦት ሰጥተው ተናግረው ነበር። ብሊንከን የተረጋጋ፣ አስተማማኝና የበለጸገ የመካከለኛው ምስራቅ ቀጣናን ለመፍጠር ሁነኛው መንገድ አካባቢው ተቀናጅቶ መቆም የሚችልበትን መላ ማማተር ነው። ለዚህ ደግሞ ቁልፉ መፍትሄ የሁለቱንም ወገኖች ማለትም የእስራኤላውያኑንና ፍልስጤማውያኑን ጥያቄና መሻት ማስተናገድ የሚችል ስርዓትን ማንበር ነው ሲሉ ነበር የስንብት መልእክታቸውን ያስተላለፉት። በቅርቡ እስራኤል የአሜሪካ ወታደራዊ እምብርት ሆና በምታገለግለው ዶሃ የፈጸመችው ጥቃት ግን ለወትሮ ዋሽንግተን የቅርብ አጋሯ ቴልአቪቭን አደብ ታስገዛልን የሚል ጥያቄና ጩኸት ሲያሰሙና እምነትና ተስፋቸውንም ፔንታጎን ላይ ሲጥሉ በቆዩት የአረብ አጋሮቿ መካከል ያልተጠበቀ ድንጋጤና ጥርጣሬ እንዲፈጠር ምክንያት ሆኗል። ጥርጣሬው ደግሞ ዋሽንግተን ላይ ዋስትና መጣል የማያዋጣበት ዘመን ላይ ደርሰናል የሚል ይዘት ያለው ጭምር ነው። ላለፈው ግማሽ ምዕተ ዓመት አሜሪካ መካከለኛው ምስራቅን የተመለከተው ፖሊሲዋ ፍሬ ነጥብ የኃይል ሚዛንን ማስጠበቅ በሚለው ነጥብ ዙሪያ የተሽከረከረ እንደሆነ ይታመናል። በተጨባጭም በአውሮፓውያኑ 1973 ካጋጠመው የዮም ኪፑር ጦርነት በኋላ ዋሽንግተን የቀጠናው ገላጋይ ዳኛ ሆና ወጥታለች። ዳኝነቷም ያ ጦርነት ከ6 ዓመታት በኋላ በ1979 በካይሮና ቴልአቪቭ መካከል በተደረሰው የካምፕ ዴቪድ ስምምነት እንዲቋጭ ትልቁ ሚና በመጫወት ተገልጧል። ይህም በእስራኤልና በግብጽ መካከል ዳግም ጥይት እንዳይተኮስ አድርጎ እስከ ዛሬ መዝለቁ ብርታቷ በሁለቱም ወገን የታመነበት መሆኑን ያሳብቃል። ከዚህም ባሻገር ያ የካምፕ ዴቪድ ስምምነት በእስራኤል ላይ ምንም አይነት የተባበረ የአረብ ግንባር ዳግም እንዳይፈጠር አድርጎ ነገሮችን ከመሰረቱ ያፈራረሰ መሆኑም ልዕለ ኃያሉ ሀገር አሜሪካ አቅም አልባ ለሆኑ ደካማ መንግስታት ዋስትና ተደርጋ የምትቆጠርበትን ተጨማሪ ሚና እንድትደርብም አግዟታል። ሆኖም ከ9/11 ጥቃት በኋላ በቀጠናው የፈነዱት ጦርነቶች ይህንን የመጫወቻ ካርታ በእጅጉ በውዞባታል። ምክንያቱ ደግሞ አሜሪካ ይህን መርህ ተላልፋ ኢራቅ ላይ ወረራ መፈጸሟ ነበር። በእርግጥ ወረራው የእስራኤልን የረጅም ዘመን ባላንጣ የነበሩትን ሳዳም ሁሴንን እስከ ወዲያኛው ያስወገደ ሆኖ መጠናቀቁ ድል ተደርጎ ቢወሰድም፣ እንዲህ ያለው ወረራ ተረኛ ሆናለሁ ብላ የሰጋችው ኢራን ግን እንደ ሄዝቦላና ሐማስ ያሉ የእስራኤል የጎን ውጋት የሆኑ ታጣቂዎችን አብዝታ እንድትደግፍ አስገድዳት። ይህም በቀጠናው የተናፈቀው ሰላም ላም አለኝ በሰማይ ሆኖ አዲስ አለመረጋጋትን ወለደ። ባናቱም በአውሮፓውያኑ 2011 የፈነዳው የአረብ አብዮት ሲታከልበት የአረብ መንግስታቱ በከፋ ቀውስ እንዲናጡና ቴህራን ደግሞ በከባቢው ያላት ተጽዕኖ ከመቼውም በላይ እንዲሰፋ አጋጣሚን ፈጠረ።
ይህን ተከትሎም በፈረንጆቹ 2010 መገባደጃ ዋሽንግተን በአካባቢው የምትከተለው ስትራቴጂ ሌላ ቅርጽ ያዘ። አዲሱ ስትራቴጂም ከእስራኤልና ከሱኒ የባህረ ሰላጤው አረባዊ መንግስታት ጋር በመጣመር በኢራን የሚመራውና Axis of Resistance በሚል መጠሪያ የሚታወቀውን አሰላለፍ መመከት የሚል ነበር። በፈረንጆቹ 2020 የተፈረመው የአብርሃም ስምምነት ወይም Abraham Accord ሁነኛ ዓላማም ይህንን አዲስ አሰላለፍ መደበኛና ህጋዊ ቅርጽ ማላበስ ነበር። እስራኤል ከተባበሩት አረብ ኤሚሬቶች፣ ባህሬን፣ ሞሮኮና ሱዳን ጋር ኦፊሴላዊ ግንኙነት እንድትፈጥርና ሳውዲ አረቢያንም ውሎ አድሮ እንዲህ ወዳለው የግንኙነት ማዕቀፍ የማምጣትን ዓላማ ታሳቢ ያደረገው ስምምነቱ የታሰበለትን አዲስ ምዕራፍ ለመፈንጠቅ ድክ ድክ እያለ ባለበት ሰዓት ግን አንድ ያልተጠበቀ ሁነት ክሱት ሆነ። ይኸውም የ October 7 ቀን 2023ቱ ሐማስ በእስራኤል ላይ የፈጸመው ጥቃት ነበር። ያ ጥቃት ዕለት ዕለት አሜሪካ ደክማ የሰፋችውን የአብርሃም ስምምነት ከመሰረቱ የሚተረትር ሆነ። በጋዛ ለ2 ዓመታት በዘለቀው ጦርነት ምክንያትም የአረብ መንግስታቱ ስምምነቱን ወደ ጎን ገፍተው የፍልስጤምን ጉዳይ ዳግም ወደ ፖለቲካ ማዕከላቸው እንዲስቡ አስገደዳቸው። በአሜሪካ መሪነት የተረጋጋና የተቀናጀ የመካከለኛው ምስራቅ ቀጣና ለመፍጠር ታስቦና ብዙ ተደክሞበት መተግበር የጀመረው ስትራቴጂም ከጊዜ ወደ ጊዜ ረብ አልባ እየሆነ መጣ። የጋዛ ጦርነት ለእስራኤል ከባድ ፖለቲካዊ ኪሳራን ቢያስከትልም የዛኑ ያህል ከቅርብ ዓመታት ወዲህ ከፍተኛ የሚባለውን ወታደራዊ ብልጫና ትሩፋት እንድታጭ የጠቀማትም ይመስላል። በሊባኖስ የሚገኘውን የሂዝቦላን ወታደራዊና ፖለቲካዊ አመራር በማጥፋትና በማመናመን ረገድ የወሰደችው እርምጃ ቡድኑ ከመቼውም ጊዜ በላይ ወታደራዊና ፖለቲካዊ አቋሙ እንዲዳከም አድርጓል። በሶሪያም እንዲሁ እስራኤል ድንበር ዘላ የምታከናውናቸው ኦፕሬሽኖች የአሳድ መንግስት መውደቅን ተከትሎ ከመቼውም በላይ በደቡባዊ ሶሪያ ግዛት ለደህንነቷ የማያሰጋ ከባቢን ለመፍጠር በእጅጉ ያገዛት ይመስላል። ከኢራን አንጻር ከታየም ኢላማቸውን የጠበቁ ጥቃቶችን በማድረስና የተጠኑ ግድያዎችን በመፈጸም በቴህራን የኒውክሌር ማብላያ ጣቢያዎችን ጉዳት ከማድረስ ጀምሮ ቁልፍ ሳይንቲስቶቿንና ወታደራዊ አመራሮቿን እስከ መግደል አስችሏታል። ይህ ሁሉ ዘመቻና እርምጃም እስራኤል በመካከለኛው ምስራቅ ምንም አይነት ጥንካሬ ያለው ተቀናቃኝ እንዳይኖራት አድርጎ ማጠናቀቅን ግቡ ያደረገ ይመስላል። ይህ እንግዲህ እስራኤል በሶሪያና በዌስት ባንክ እያደረገች ያለውን ተግባር በመመልከት ላይ ላሉት እንደ ሳዑዲ አረቢያና ቱርክ ላሉ የቀጠናው ቁልፍ ተጫዋቾች ታዲያ ትልቅ የማንቂያ ደወል ሆኗል። በተጨባጭም እስራኤል በደቡባዊ ሶሪያ የሚገኙትን የድሩዝ ተገንጣዮች ከመደገፍ ጀምሮ ዌስት ባንክን ወደ ራሷ ለመቀላቀል ውሳኔ እስከ ማሳለፍ አልፎም ምዕራብ ኢየሩሳሌምን በማንኛውም ዋጋ የራሷ ለማድረግ እየሄደችበት ያለው ተግባራዊ እንቅስቃሴ ለከባቢው ነገስታትና መንግስታት የሚዋጥ አልሆነም። የቱርኩ ፕሬዝደንት ረሲፕ ጠይብ ኤርዶሃን እንዲህ ያለው የእስራኤል ፍላጎት ክፉኛ እንደቆጠቆጣቸውና እንቅልፍ እንደነሳቸው በቅርቡ የኳታርን መጠቃት ተከትሎ በዚያው በዶሃ በተካሄደው የእስላማዊ ትብብር ድርጅት ተብሎ በሚታወቀው የሙስሊም ሀገራት ጉባኤ ላይ ተገኝተው ያሰሙት ንግግር እማኝ ነው። ኤርዶሃን በቅርቡ አንዳንድ እብሪተኛ የእስራኤል ፖለቲከኞች ታላቋ እስራኤል የሚለውን ቅዠት ሲደግሙ ሰምተናል። ከዚህ በኋላ እስራኤል በጎረቤቶቿ ሀገራት ላይ ግዛቷን ለማስፋት የምታደርገው እያንዳንዱ እርምጃ የዚህ ቅዠቷ ተጨባጭ መገለጫ አድርገን ስለምንወስደው እንዳትሞክረው ሲሉ አስጠንቅቀዋል። እንደ ሳውዲ አረቢያ ላለው የባህረ ሰላጤው ንጉሳዊ መንግስት ግን ከፍ ብሎ የተጠቀሰው የእስራኤል ወታደራዊ እርምጃ እየከበደ መምጣት በሁለት መልኩ የሚጎዳቸው ሆኖ ይታያል። በአንድ በኩል እስራኤል ማንኛውንም የዌስት ባንክ ክፍል ወደ ራሷ ለመቀላቀል የምታደርገው እንቅስቃሴ የሚያፈናቅላቸው ፍልስጤማውያን ሳውዲ ለመንግስቱ አደጋ መስለው ይታዩታል። በሌላ በኩል ደግሞ እነኚህ ተፈናቃዮች ለሪያድ ደህንነት ወሳኝ በሆነችው ዳሩ ግን ባለፉት ዓመታት በህዝባዊ አመጽና የእርስ በርስ ጦርነት ስትናጥ በቆየችው ዮርዳኖስ ውስጥ አለመረጋጋት የሚጨምር መሆኑ ፍርሃቷን በተጨማሪነት ጣሪያ ያደርሰዋል። ቱርክም እንዲሁ የእስራኤል መስፋፋት የራሴ የምትለውን ስጋት ፈጥሮባታል። እንዴት ከተባለ አንካራ እስራኤል አሁን ላይ በደቡባዊ ሶሪያ እያሳየች ያለውን ፍላጎት የምትረዳው እስከ ኳታር በሚለጠጠውና የቀድሞውን የኦቶማን ግዛቶች ከሞላ ጎደል በስሩ ሊያደርግ በሚችለው ታላቋ እስራኤልን መገንባት በሚለው ውጥን ውስጥ በመሆኑ የቴል አቪቭን እያንዳንዷን እርምጃ በራሷ ላይ እንደተደቀነ ቀጥተኛ አደጋ የምትመለከተው መሆኑ ነው። እነዚህ ተደራራቢ ፍርሃቶች ታዲያ በቀጠናው አዳዲስ አሰላለፎችን ወደ መውለድ እየተሻገሩም ነው። ላብነትም ኳታር ወደ ቱርክ በመጠጋት በሶሪያ አዲሱን መንግስት በማረጋጋት ስም የእስራኤልን መስፋፋት የመገደብ ሚናዋን ለመወጣት ተፍ ተፍ እያለች ነው።
ሳውዲ አረቢያ ደግሞ ወደ ፓኪስታን ፊቷን በማዞር የእስራኤልን መስፋፋት ለመገደብ የሚያግዝ የጋራ መከላከያ ስምምነትን ተፈራርማለች። ግብጽ በበኩሏ ራሷን እንደ አካባቢው የደህንነት መልህቅ በመቁጠር በስሯ የሚመራ የአረብ ኔቶ ኃይል እንዲፈጠር ጥያቄ አቅርባለች። በእርግጥ ይህ ጥያቄዋ በኳታርና ኤሚሬቶች ለጊዜው ውድቅ ተደርጓል። ምክንያቱ ደግሞ ሀገራቱ የመከላከያ ኃይሉ አዛዥነት ላይ ባለመስማማታቸው ነው። ከሁለቱ ሀገራት ባሻገርም ሳውዲ አረቢያ አዛዥነቱን ከወሰደች ሐሳቡን ልትደግፈው እንደምትችል ብትገልጽም የግብጽ ሰዎች ግን የረጅም ጊዜ ወታደራዊ ልምድ አካብተናል በማለት የተሻለ የአዛዥነት ስልጣን ሊኖረን ይገባል ሲሉ ፍላጎቷን ሳይቀበሉት ቀርተዋል። እንዲህ ካለው የራስን መላ ለመመተር እየተሞከረ ካለበት ወታደራዊ መንገድ ባሻገር ፖለቲካውም ቢሆን ሌላ ቅርጽ እየያዘ ከመሄድ አላመለጠም።
Exposing Arab rifts and US pressure behind closed doors.
በቅርቡ የአረብ ሊግና የእስላማዊ ትብብር ድርጅቶች ያልተለመደ የጋራ ስብሰባን በማድረግ ሁሉም አባል መንግስታት ከእስራኤል ጋር ያላቸውን ዲፕሎማሲያዊና ኢኮኖሚያዊ ግንኙነቶችን መገምገምን ጨምሮ ሁሉንም ህጋዊና ውጤታማ እርምጃዎችን እንዲወስዱ እስከ ማሳሰብ መድረሳቸው ለዚህ አስረጂ ነው። ሆኖም ይህ የሀገራቱ መግለጫ በተሰጠ በዚያው ቀን የአሜሪካው ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ሐማስን ለማጥፋት ለሚደረገው ዘመቻ አሜሪካ አሁንም የማያወላውል ድጋፍ እንደምታደርግ ቃላቸውን መስጠታቸው ወለፈንዲውን አክሮታል። የፖለቲካ ሳይንስ ምሁሩ ዚያድ ማጂድ ባሳለፍነው September 9 በኳታር በተፈጸመው ጥቃት እስራኤል ካሁን በኋላ የሐማስ መሪዎችን በማሳደድ እርምጃዋ የማንንም ሀገር ቀይ መስመር እንደማታከብር በግልጽ አሳይታለች። በአንጻሩ የባህረ ሰላጤው ሀገራት ደግሞ ካሁን በኋላ በአሜሪካ ላይ ጥገኛ መሆን እንደማያዋጣ አምነው የራሳቸውን መንገድ ወደ መፈለግ ሊያመሩ ይችላሉ ማለቱም የዚህ ወለፈንዲ ውጤት ይመስላል። ተንታኞች እንደሚያስቀምጡት ከሆነ ታዲያ እስከ መጪው የአውሮፓውያኑ 2030 ድረስ ለመካከለኛው ምስራቅ ሶስት ሊሆኑ የሚችሉ አቅጣጫዎች ጎልተው መውጣታቸው አይቀሬ ነው። ምልክቶቹም ካሁን መታየት ጀምረዋል ባዮች ናቸው። የመጀመሪያው የባህረ ሰላጤው ሀገራትና ቱርክ በዋሽንግተን ላይ እምብዛም ጥገኛ ሳይሆኑ የራሳቸውን ጥብቅ የደህንነት መዋቅር የሚገነቡበት ወደ ቀጠናዊ ብዝሃ ዋልታነት የሚደረግ ሽግግር የመኖሩ አይቀሬነት ነው። ይህ መንገድ በአካባቢው የከፋ መለያየትና የመበታተን አደጋ ሊጨምር እንደሚችል ቢገመትም አሁንም ያለው ሁኔታ ከዚህ የተሻለ አለመሆኑ መንገዱን አጠናክሮ የመቀጠሉን ነገር ግድ ሊያደርገው ይችላል። በዚህ ውስጥ ትልቁ ነጥብ በቀጠናው ከዚህ በኋላ አሜሪካ ላይ ጥገኛ ሆኖ የመቀጠል ፍላጎቱ እጅጉን የተመናመነና የዋሽንግተንን ሚና ለመተካትም የተለያዩ ኃይሎች ብርቱ ፍላጎትና ዝግጁነት ያላቸው ሆነው መታየታቸው ነው። ሁለተኛው የቢሆን እውነታ አሜሪካ እየተናቀ የመጣው ተሳትፏን የሚያስቀጥል ሌላ አስገዳጅ ስምምነት ውስጥ ልትገባ የመቻሏ ነገር ነው። ዋሽንግተን ከባህረ ሰላጤው ነገስታት ጋር ያላትን ግንኙነት ዳግም በማጠናከርና ነገሩንም ከወታደራዊ እርዳታ ጋር በእጅጉ አያይዛ በመስፋት እስራኤልን ለመቆጣጠር ልትሞክር የመቻሏ ነገር የመጪዎቹ ጊዜያት እውነታ ሊሆን የሚችልበት የራሱ ዕድል አለው። ሶስተኛው ተጠባቂ የቢሆን እውነታ ከሁለቱ የተሻለ ለእርግጠኝነት የቀረበ ግምት የተሰጠው ነው። ይኸውም በአካባቢው እስራኤል፣ ሳውዲ አረቢያና ቱርክ ተገዳዳሪ ኃይል ሆነው የመውጣታቸው አይቀሬነት ነው። ይህ ሲሆን በቀጠናው ውጥረት መስፈኑ አይቀሬ ስለሆነ ነገሮች መልሰው በአሜሪካ ቁጥጥር ስር የሚውሉበት እድል ወለል ይላል ማለት ነው። ባናቱም እንዲህ ያለው የሀገራቱ ተገዳዳሪ ኃይል ሆኖ መውጣት እንደ ሩሲያና ቻይና ላሉ የውጭ ኃይሎች ሰፋ ያለ በር የሚከፍት በመሆኑ ልክ ከፈረንጆች 2011 አንስቶ በሶሪያ እንደታየው ለሌላ የአካባቢው አለመረጋጋት ምክንያት ወደ መሆን ሊሻገር ይችላል። በአጠቃላይ በቅርቡ ዶሃ ላይ የተፈጸመው ጥቃት ከማንም በላይ አሜሪካንን እርቃኗን አስቀርቷታል ማለት ይቻላል። ዋሽንግተን በመካከለኛው ምስራቅ ከዚህ በላይ የደህንነት ዋስትና ሆና መቀጠል እንደማትችል አረጋግጧል ሊባልም ይችላል። ለዚህ ደግሞ ከመቼውም ጊዜ በላይ እየሰፋ የመጣው የእስራኤል ከአሜሪካ ተነጥሎ በራስ የመቆም ብርታት፣ የሳውዲ አረቢያ ስትራቴጂያዊ በሆነ ንቃት ላይ መገኘት፣ የቱርክ ቀጠናዊ ፍላጎቶች ማየል እንዲሁም የኢራን ሊበገር ያልቻለ ጥንካሬ አሜሪካ መካከለኛው ምስራቅን ሙሉ በሙሉ መቆጣጠር በማትችልበት መንገድ የኃይል ሚዛኑ እየተቀየረ ለመሆኑ አመላካች ሆኗል። አሜሪካ ለእስራኤል የምታደርገው ድጋፍ ይፋዊ ፖሊሲ ሆኖ በቀጠለ ቁጥር እንደ አረብ መንግስታትና ቱርክ ካሉ አጋሮቿ ጋር ያለው የጠብ ደረጃም እየጨመረ ይመጣል። ይህ እየፈጠረ ባለው ከፍተኛ የኃይል አሰላለፍ ምክንያትም ቀጠናው ከዓለም አቀፍ ኃያላን በላቀ በራሱ በከባቢው ሀገራት የሚመራ ብዝሃ ዋልታ ስርዓትን ለማዋለድ ማማጡን ግድ እያደረገው የመጣ ይመስላል።
በእርግጥም የአሜሪካ የብቸኛ ልዕለ ኃያልነቱ ዘመን እያከተመለት ይመስላል የሚለው የበርካታ ጂኦፖለቲካ ጠበብቶች አስተያየት ነው። የመካከለኛው ምስራቅ መጻኢ ዘመናትም ከዋሽንግተንና ከፔንታጎን ሳይሆን ከቀጠናው ሀገራት ዋና ዋና መዲናዎች ሊወሰን እያቆበቆበ ይመስላል። ሰላም ለዓለማችን።